ስለ እረኛዬ ተከታታይ ድራማ የማያውቋቸው አምስት አስገራሚ እውነታዎች። ይዞት በተነሳው ሀገረኛ ቀለም በብዙዎች ዘንድ ተቀባይነትን በአጭር ጊዜ በሚባል ሁኔታ ማግኘት የቻለ፣ ምናልባትም ደግሞ ብዙዎች በሀገራችን የተከታታይ ድራማ ታሪክ የቀዳሚውን ስፍራ የሚመድቡት ድንቅ የጥበብ ስራ ነው። በአርትስ ቴሌቪዥን ላይ አሃዱ ብሎ መተላለፍ ከጀመረበት ቀን አስቀድሞም ሳይቀር በጉጉት ሲጠበቅ የነበረው ይሄው ተወዳጅ ድራማ ከትናንት በስቲያ በጉማ አዋርድ ላይ በበርካታ ዘርፎች አሸናፊ ለመሆን እንደቻለ ልናረጋግጥ ችለናል። ድራማውን ባስመለከተ አይረሴ ገጸ ባህሪያትና ገጸ ባህሪያቱን ወክለው ድንቅ ተዋናያን አይረሴ መሆን የቻለው ተወዳጁ እረኛዬ ተከታታይ ድራማ የዛሬ ርዕሰ ጉዳያችን ነው። በዚህ ቪዲዮ ስለ ድራማው ያልተሰሙ ያልናቸውን አምስት ጉዳዮችን ይዘንላችሁ የቀረብን ሲሆን እስከ ዝግጅታችን መጨረሻ አብራችሁን ቆዩ እያልን ከዛ በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን ስለመረጣችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ ግን ቻናሉን subscribe እንዲሁም ደግሞ የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ይሁኑ እንላለን። ቪዲዮ ከመጀመሩ በፊት like እና share በማድረግ አጋርነታችሁን አሳዩን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ እረኛዬ እንዴት ታሰበ? ይሄ መነሻ ድርሰቱ የቅድስት ይልማ የሆነው እረኛዬ ተከታታይ የቴሌቪዥን ድራማ ገና በጅምሩ ከየትኛውም በሀገራችን ከነበሩ ተከታታይ ድራማዎች በላይ ተወዳጅነትን አትርፏል። እስካሁን ሶስት ምዕራፎች ለእይታ ሲበቁ ድራማውን የጽሁፍ ስራውን ጨርሶ ወደ ስራ ከተገባ 3 ዓመታትን የፈጀ ሲሆን ተደጋግሞ ተጽፎና ተሻሽሎ እንዲሁም የተለየ እንዲሆን ተደክሞበት ለእይታ የበቃ ስራ ነው። በዚህ ምክንያት እያንዳንዱ ታሪክ፣ እያንዳንዱ ገጸ ባህሪና እያንዳንዱ ቦታ ምሳሌያዊ ታሪኩን ከመደገፍ ከፍ ያለ ትርጉም እንዲኖራቸው ከደራሲያኑ ብቃትና ችሎታ ጋር ተዳምሮ ተወዳጅ እንዲሆን አድርጎታል። በቀጣዮቹ ርዕሶች ላይ ግልጽ ከሆኑ ሲምቦሎች እስከ ድብቁ ምሳሌያዊ ምልክቶች የምናይ ሲሆን ከዛ በፊት ግን ይህ ድራማ እንዴት ታሰበ የሚለውን ጥያቄ እንመልስላችሁ። ይህ ተወዳጅ ድራማ መነሻ ሀሳቡ የተወሰደው ከዳዊት መዝሙር ምዕራፍ 23 ነው። ይህ ሀሳብም ከድራማው ርዕስ ጀምሮ በድራማው ላይ ተወዳጅ የሆኑ ገጸ ባህሪያትን ለመፍጠር መሰረትም ሆኗል። እረኛዬ የሚለው ቃል እረኞቹ ከሚለው በልጦ የድራማው ርዕስ ለመሆን የተመረጠበት ምክንያትም ይህን የመጽሐፍ ቅዱስ ቃል ርዕሱን እንዳይለቅ በሚል እሳቤ እንደሆነ የተወዳጁ ድራማ ዳይሬክተርና ደራሲ ቅድስት ይልማ ተናግራለች። ምንም እንኳን ለርዕስ እረኛዬ ከእረኞቹ ቢመረጥም በዚህ ድራማ ላይ ግን እረኛዬ የሚለው ቃል የሚወክላቸው ብዙ ገጸ ባህሪያት አሉ። ከናና በተጨማሪ እማማ ቸርነት፣ ትርንጎና አብዬ ሳህሉ አንዳቸው የአንዳቸው እረኛ እንደሆኑ የታዩባቸው ክፍሎች በርካታ ነበሩ። ከምንም በላይ ደግሞ ድራማው የባህላችንን የማንነታችን የባህል እውቀት ጠባቂ እንዲሆን በማሰብ ቅድስት ይልማ እረኛዬ ብላ እንድትጠራው ተገዳለች። በሌላ በኩል ደግሞ እንደ እረኞቹ በዜማ ለማህበረሰቡ የተሰማትን ሁሉ ተናግራበታለች። ልክ አይደለም ያለችውን ወቅሳበት፣ ልክ ነው ያለችውን ደግሞ ለአብነት የአብነት መንደር ውስጥ አሳይታናለች። አራተኛ፣ ምሳሌያዊነት። እረኛዬ ከላይ ከርዕሱና ከገጸ ባህሪያት ጋር በተያያዘ ከነገርናችሁ ነገሮች ባሻገር በምስሉ ትረካ ወይም ደግሞ visual storytelling ውስጥ ተምሳሌታዊ ጥቅም ያላቸው ነገሮች ታይተውበታል። ለምሳሌ ከግልጾቹ ስንጀምር ድራማው ሁለተኛ ክፍል ላይ ከአብዬ በቃሉ ህልፈት በኋላ የነበረው ሀዘን ማህበራዊና ቤተሰባዊ ክፍተትን ለማሳየት ቤታቸው ላይ ጥቁር አሞራ ሰፍሮ ፀሐይ ስትጠልቅና በጨለማ የተከበበ የፈረስ ቤት ይታያል። እንዲሁም በመጀመሪያው ክፍል 36ኛው ደቂቃ ላይ ስለ ልጇ አባት ትርንጎን ሊያውጣጧት ሞክረው ትርንጎ እምቢ ስትል ጣሰው ሲገፈትራት እማማ ቸርነት የጣሉት መቀነቷን እሷ በእግሯ ይዛው ትወጣለች። ይህንን ታዲያ ካሜራው አቅርቦ ያሳየናል። ከዛ ጀምሮ የእናትነት ኃላፊነቱ ከእናትነት መቀነቱን ተረከበች ማለት ነው። ልክ እናቶች መቀነቴን አጥብቄ ልነሳ እንደሚሉት ትርንጎም የእናትነት መቀነቷን አጠበቀች። እናናም ልጇን ሊነጥቋት አስባ ልጇን ይዛ ጠፋች። ይህም የፊልሙ ማጠንጠኛ የሆነ ዋና ታሪክ ሆነ። በተለይ ደግሞ ብዙዎች የሚስማሙበት የእማማ ቸርነት ገጸ ባህሪ ኢትዮጵያን ይወክላል የሚለው ሀሳብ ነው። ይሄ ሀሳብ በደራሲዎቹ ሳይቀር የተገለጸ ሲሆን እማማ ቸርነት ላይ ልክ እንደ ኢትዮጵያ ሁሉ በጉያዋ ሆነው ተንኮል ይሸርቡባታል፣ ወዳጅ መስለው ያሴሩባታል፣ ከቀየዋ ለማፈናቀል ይመክሩባታል፣ ርስቷን ለመንጠቅ ይበረቱባታል። የእሷ መኖር ለነሱ ዋስትና መሆኑን ዘንግተው ይነሱባታል። እሷ ግን ለሚወዷት ሁሉ ሞገሳቸው ናት። ሌላኛዋ ገጸ ባህሪ አዝማሪዋ ማስረሻ ምናልባትም መጪውን ጊዜ የሚተነብዩ የኪነ ጥበብ ሰዎችን ትወክልልን ይሆናል። ድራማው አንድ ክፍል ላይ እጅግ ውብ በሆነ ግጥም የገጸ ባህሪዋን መጪ ጊዜ በመፍራት እናናዬ ውዴ አያለመታደል ልትገቢ ነው መሰል ወደ ሌላ ገደል በማለት አስገርማናለች። በዚህ ላይ ደግሞ የደራሲዎቹን ብቃት አለማድነቅ ንፉግነት ነው። ያም ሆነ ይህ ግን በድራማው ላይ ይህንን ጨምሮ በርካታ ምሳሌያዊነት በግልጽና በስውር ሆን ተብሎ የተጠቀሙበት ሲሆን የቀረውን ደግሞ ለእናንተ እንተወው። ሶስተኛ፣ ጥቂት ስለ ደራሲዎቹ። የሀገራችን የጥበብ ኮታ ከፍ ካደረጉት ድራማዎች መካከል የመጀመሪያው ድራማ እረኛዬ እንደሆነ ብዙዎች ይስማማሉ። ታዲያ ከዚህ ድንቅ የጥበብ ውጤት ጀርባ ስላሉ ሶስት እንስቶች ጥቂት ነገሮችን ጀባ እንበላችሁ። ይህን ድራማ የደረሱትና በዝግጅት ጥበብ ለእይታ ያበቁት ደራሲ አዜብ ወርቁ፣ ቤዛ ኃይሉና ዳይሬክተር ቅድስት ይልማ ናቸው። ስለ ደራሲ አዜብ ወርቁ የተወሰነ ነገር ለማለት ያክል በ1973 በአዲስ አበባ ፈረንሳይ አካባቢ ተወልዳ ለመጀመሪያ ጊዜ ይችን ዓለም የተቀላቀለች ሲሆን ከአዲስ አበባ ዩኒቨርሲቲ በስነ ጽሑፍ ተመርቃለች። በኢትዮጵያ የቲያትር ታሪክ የመጀመሪያ የሆነውንና ሴቶች ብቻ የተሳተፉበትን የተባለውን ቲያትር ተርጉማ ለመድረክ ያበቃች ሲሆን በቲያትር ቤቱ ታሪክ ለመጀመሪያ ጊዜ የሚስት ያለ የተሰኘውን ቲያትር አዘጋጅታ በVCD ለተመልካች ማቅረብም ችላለች። በተጨማሪም ገመና ቁጥር 1 እና 2፣ ዳና ተከታታይ ድራማን ጨምሮ በርካታ ተወዳጅ ስራዎችን በድርሰትና በዝግጅት ለተመልካቾች ማድረስን የቻለች እንስት ነች። ሌላኛዋ የድራማው ኮከብ ደግሞ ቅድስት ይልማ ትባላለች። ደራሲና ዳይሬክተር ቅድስት ይልማ ረቡኒ በተሰኘው ፊልሟ የብዙዎችን ቀልብ ማሸነፍ የቻለችና አቅምና ክህሎት ያላት ድንቅ ወጣት የጥበብ ሰው ነች። ከዚህ ተወዳጅ የቴሌቪዥን ድራማ በተጨማሪ ብዙ ተወዳጅ የፊልም ስራዎችንና የሙዚቃ ክሊፖችን ጀባ ብላናለች። በድራማው ላይ ከደራሲነት በተጨማሪ በድንቅ ዝግጅት መጥታ ብቃቷንም አስመስክራለች። ሶስተኛዋ የእረኛዬ ድራማ የጀርባ አጥንት የሆነችው ቤዛ ኃይሉ ትባላለች። ቤዛ ኃይሉ በተመሳሳይ ሁኔታ በዚሁ የፊልም ኢንዱስትሪ ውስጥ ከፍተኛ አስተዋጽኦ ካደረጉ ሰዎች መካከል አንደኛዋ ነች። ከሀገረ አሜሪካን በ2011 መጥታ እንቆቅልሽ የተሰኘ ፊልምን የሰራች ሲሆን ተሎ መለሳለሁ ካለችበት አሜሪካን ቀርታ በድንቅ ክህሎቷ በሀገራችን የፊልም ኢንዱስትሪ ውስጥ መንና ቀርታለች። ይህቺ እንስት የተወዳጁ የወንዶች ጉዳይና የምን ልታዘዝ ድራማ ድምቀት መስፍን ኃይለ ኢየሱስ የትዳር አጋርም ነች። ሁለተኛ፣ ለምን ተቋረጠ? ድራማው የተቋረጠበትን ምክንያት በተዋናያኖች መካከል የተፈጠረ ግጭት ሳቢያ እንደሆነ ደራሲና አዘጋጇ ቅድስት ይልማ እንዲህ ስትል አወዛጋቢ አስተያየት በወቅቱ ሰጥታ ነበር።
እረኛዬ ድራማን ከጥንስሱ ጀምሮ ሰርቶ ለእይታ ለማብቃት ከ10 ዓመት በላይ ፈጅቶብናል። ጊዜውንና ወቅቱን ጠብቄ ወደ ተመልካች አቀረብኩት። ከህዝቡ ያገኘሁት ምላሽም ከጠበቅኩት በላይ ነበር። ድራማውን ለማዘጋጀት ይዘነው የተነሳነው ገንዘብ በቂ የሚባል አልነበረም። ነገር ግን ድራማው በርካታ ስፖንሰሮችን ለማግኘት ጊዜ አልፈጀበትም ነበር። ሶስት ምዕራፎች ተቀርጸው ለእይታ መብቃት ቢጀምርም በእኛና በፕሮዲውሰሮች መካከል አለመግባባት ተጀመረ። በዚህ ምክንያት ድራማው ለ3 ዓመታት ያክል ራሱ ለእይታ ሳይበቃ ቆይቶ ነበር። በአራተኛው ዓመትም ችግሮቻችንን ፈተን ለእይታ በቃነው። ነገር ግን ድራማው መታየት ከጀመረ በኋላ ቀጣዮቹን ምዕራፎች ለመቅረጽ ባደረግነው ጥረት የተዋናያኖች ሌሎች ፕሮጀክቶችን መያዝ እንደ እንቅፋት ሆነብንና ድራማውን መቀጠል ሳንችል ቀረን ስትል በተዋናያኖች እንዝላልነት ምክንያት ስለተቋረጠው ድራማ አስተያየቷን ሰጥታ ነበር። ለዚህም ተዋናያኖቹ በሌላ ተዋናያን መተካት ግዴታ እንደሆነባቸውና በቀጣዮቹ ምዕራፎች በአዳዲስ ተዋናያኖች እንደሚቀጥል አስተያየቷን አክላለች። አንደኛ፣ መቼ ይመለሳል? ይህ በርካታ ኢትዮጵያውያን ዘንድ መወደድ የቻለ ድራማ ድንገት በመቆሙ ብዙዎችን ቅር አሰኝቶ ነበር። በሶስት ምዕራፍ 36 ክፍሎችን ያስመለከተን ይህ ተወዳጅ ድራማ ድንገት ነበር በ season እረፍት በተቋረጠበት ጊዜ በዛው የቀረው። ታዲያ ከወደ ሰሞኑን ለድራማው ተከታታዮች ደስታን የሚሰጥ፣ በጉጉት ይጠብቁት ለነበሩት ተመልካቾች ደግሞ አስደሳችና አሳዛኝ ዜናዎችን ይዞ ተመልሷል። አስደሳቹ ነገር ይህ ድራማ ወር ባልሞላ ጊዜ ውስጥ ድጋሚ ለእይታ እንደሚበቃ የተነገረ ሲሆን፣ አሳዛኙ ነገር ደግሞ በድራማው አስደናቂ የትወና ብቃታቸውን ሲያሳዩ የነበሩት ድንቅ ተዋንያኖች በድጋሚ ላንመለከታቸው የምንችልበት አጋጣሚ ነው። ይሄ ድራማ በድጋሚ ለእይታ ሲበቃ በተለያዩ ምክንያቶች ድራማው የማይቀጥሉ ተዋንያኖች እንደሚኖሩ ተገልጿል። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ ይህንን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎችን እንዲያገኙ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ የሚያስቃኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መጻፊያ በኩል ጀባ ይበሉን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።